እኔ ውስጥ እየተቃጠለ እያረፍኩ ነው ያለሁት።
ማለት እንጃ፣ እኔ ማንም ሰው ይሄንን ችግር ሲሰማ፣ ይሄንን ሀዘን ሲሰማ ሊያዝን ይችል ይሆናል። ለእናት ደግሞ እጅግ በጣም ከባድ ነው። አምጣ ለወለደች እናት ልጇ እንደወጣ ሲቀር በጣም ከባድ ነው። ለመናገርም ከባድ ነው በጣም። ገና ስራ ከመጀመሩ እናትም አለ ልጅ የደረሰልኝ ጧሪ ብላ ስትተማመን እንደወጣ ሲቀር መስማትም ማየትም በጣም ይከብዳል። እንግዲህ የሆነው እንዲህ ነው። ጠዋት ስራ ብሎ ቤተሰቦቹን ተሰናብቶ ይወጣል። ከዚያ በኋላ ግን አልተመለሰም። ቢፈለግ አልተገኘም። በአራተኛው ቀን ግን ሚኒሊክ ሆስፒታል ፎቶን አሳዩዋት። ብዙ ቦታ ከተንከራተተች በኋላ፣ በየፖሊስ ጣቢያው፣ በየሐኪም ቤቱ፣ በተለያየ ቦታ ከዞረች በኋላ ልጇን ሚኒሊክ ሆስፒታል ፎቶውን አሳዩዋት። የእናትን ስሜት መገመት ለማንም አይከብደውም። መኪና አደጋ እንደተገጨ እና እንደሞተ፣ የገጨውን መኪና እንዳልተገኘ፣ እንደጠፋ፣ እንዳመለጠ ይነገራታል። እስከ አሁን ድረስ እናትየው እያለቀሰች ልጇን ቀብራ ቤቷ ቁጭ ብላለች። እስቲ ከራሷ አንደበት እንስማት።
ቢያንስ የሰው ገሎ መሄድ እኔ ውስጥ እየተቃጠለ እያረፍኩ ነው ያለሁት። አይደለም እኔ እና ደረሰልኝ ያግዘኛል በምል ልጄ እና ለእኔ ከባድ
እኔ አልችልም።
ምን እናርግላት ለዚች እናት? ምን ብናደርግላት ልትጽናና ትችላለች? አሁን የሚረዳት የለም። አንድ ልጅ አለቻት፣ ተማሪ ናት። ኑሮ ሁሉ ከብዷታል። ህይወቷ ተበለሻሽቷል። ልጇን አጥታለች በመኪና አደጋ። እስቲ ሀሳብ ስጡበት በዚህ ላይ። ምን ብናደርግላት ልትጽናና ትችላለች? እባካችሁ ከጎኗ እንሁን። አለን፣ አይዞሽ፣ ወገኖችሽ እያልን አጽናናት። እኔ በበኩሌ ከብዶኛል።